ከቃሉ ጋር ናችሁ። ሌላው ክርስቲያን ማለት እንደ ክርስቶስ ማለት ነው። እንደ ክርስቶስ ወይም የክርስቶስ ማለት ነው። እስኪ የክርስቶስ ከሚለው ጀምር። እስኪ የክርስቶስ በሉ። የክርስቶስ ሕዋስ ነን ብለናል። ክርስቶስ የክርስቶስ ከሆን ሰው የራሱ አይደለም ማለት ነው። ክርስቲያን የራሱ ሆኖ አያውቅም። እንግዲህ የማን ነው? የክርስቶስ ነው። እምንሞተው ለምንድን ነው ታዲያ? እምንሞተው፣ እምንታረደው፣ እምንቃጠለው፣ እምንገደለው፣ እምንሰደደው፣ ሀብት የምንዘረፈው፣ ከሀገር የምንሰደደው ለምንድን ነው? የእኛ ስላልሆን ነው። የክርስቶስ ስለሆን ለክርስቶስ ሙተን በክርስቶስ ተነስተን ለመኖር ነው። ለዚህ ነው ቅዱስ ጳውሎስ በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል። አይ የክርስቲያን አንዱ የጠጉር ዘለላው እንኳን ቢሆን የእግዚአብሔር ደም ተከፍሎበታል። ይህን ታውቃላችሁ። ለዚህ ነው ክርስቲያን ታንቆ መሞት አይችልም የሚባለው። ለምንድን ነው? ራሱን መግደል የማይችለው ታንቆም ሆነ መርዝ ጠጥቶም ሆነ ኤሌክትሪክ ጨብጦ ወይም ገደል ተንከባሎ ክርስቲያን ራሱን መግደል የማይችለው የራሱ ስላልሆነ። እንግዲያውስ የማን ነው? የእግዚአብሔር ደም የተዋጀ፣ በእግዚአብሔር ደም የተዋጀ የክርስቶስ በግ ነው። የክርስቶስ በግ ነው። እንደዚህ ብላችሁ አስባችሁ ታውቃላችሁ? እኔ የራሴ አይደለሁም ብላችሁ ታስባላችሁ? የራሴ አይደለሁም ያለ ሰው እኔ አሁን የክርስቶስ ዕቃ ነኝ ብዬ ካሰብኩ፣ በዚያውም አንድ ክርስቲያን ክርስቲያን የሚባለው ምን ሲያሟላ ነው የሚለው በዚያውም እያየሁት አሁን ይሄ መጽሐፍ የኔ መጽሐፍ ከሆነ የኔ መጽሐፍ ነው፣ እኔ አስቀምጨዋለሁ፣ እኔ እስከማነሳው እዚህ ይጠብቃል ማለት ነው። ክርስቲያን የእግዚአብሔር ዕቃ ከሆነ እግዚአብሔር ወደ ፈለገው እስኪያነሳው ድረስ እግዚአብሔር ካስቀመጠው ቦታ የሚኖር ነው። የክርስቶስ ሕዋስም ከሆነ በክርስቶስ ይኖራል። አንድ ጥያቄ፣ አንድ ሐሳብ ልንገራችሁ። ራስ አካል አለ ብያቸዋለሁ። ራስና አካል በአንድ ላይ እንዲኖሩ የሚያደርጉ ሁለት መሰረታዊ ነገሮች አሉ። ሰው ያለ አፍንጫ መኖር ይችላል፣ ያለ ጆሮ መኖር ይችላል፣ ያለ እጅም መኖር ይችላል፣ ያለ እግርም መኖር ይችላል። መኖር የማይችላቸው ሁለት ነገሮች አሉ። ያለ ደምና ያለ እስትንፋስ መኖር አይችልም። ስለዚህ ቤተ ክርስቲያን የክርስቶስ አካል ከሆነ ክርስቲያንም የክርስቶስ ሕዋስ ከሆነ እነዚህ ሕዋሳት እንዲንቀሳቀሱ ሁለት ነገሮች ያስፈልጓቸዋል፣ እስትንፋስና ደም። እንደ እስትንፋስ ስርዓተ ቤተ ክርስቲያንና ጸሎት፣ እንደ ደም ደግሞ ቁርባን ያስፈልገዋል። አንድ ክርስቲያን ክርስቲያን ተብሎ የሚጠራው በስርዓትና በጸሎት ሲኖር እንደገና በቁርባን ሲኖር። ለምን? አንድ ሕዋስ ደም መውሰድ ካቆመ ይደርቃል፣ ተቆርጦ ይጣላል። ክርስቲያን መቁረብ ያቆመለት ስጋውን ደሙን አልቀበልም ያለለት ከክርስቶስ ተቆርጦ የወጣ ነው፣ ከህብረቱ ይጠፋል ማለት ነው። እስትንፋሱ ሲቋረጥ ሳባው መተንፈስ ሲያቆም ሰውየው ሞተ እንደምንለው ስርዓተ ቤተ ክርስቲያንና ጸሎት እስትንፋስ ነው። የተክሊል ስርዓት፣ የጾም ስርዓት፣ የስግደት ስርዓት፣ የጋብቻ ስርዓት፣ የምንኩስና ስርዓት፣ የክህነት ስርዓት፣ የጵጵስና ስርዓት፣ ማንኛውም ስርዓት አለው። ስርዓቱ በእስትንፋስ የተመሰለበት ምክንያት በመንፈስ ቅዱስ ስለሚመሰል ነው። ስርዓት የሌላት ቤተ ክርስቲያን ይላል ቅዱስ አግናጤዎስ ዘአንጾኪያ፣ ስርዓት የሌላት ቤተ ክርስቲያን እርሷ የክርስቶስ አካል አይደለችም። ስርዓት የሌለው ክርስቲያን እርሱም ከክርስቶስ ተቆርጦ የወጣ ሕዋስ ነው፣ ተቆርጦ የተጣለ ሰንሰለት ነው። በስትንፋስ የተመሰለው በመንፈስ ቅዱስ ስለሚፈጸም ነው ማለት ነው። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። ስለዚህ የክርስቶስ አካላት በክርስቶስ የምንኖር ነው። ቅዱስ ጳውሎስ አንደኛ ተሰሎንቄ ምዕራፍ 1 ቁጥር 1 ላይ ሲናገር ለቤተ ክርስቲያን ዘተሰሎንቄ በእግዚአብሔር አቡነ ወበእግዚእነ ኢየሱስ ክርስቶስ፣ በእግዚአብሔር አባታችን በጌታችን በኢየሱስ ክርስቶስ ለሆነችው ለተሰሎንቄ ቤተ ክርስቲያን ይላል። እስቲ በእግዚአብሔር አባታችን በሉ።
በእግዚአብሔር አባታችን
በጌታችን በኢየሱስ ክርስቶስ ለሆነችው ለተሰሎንቄ ምን ቤተ ክርስቲያን።
በጌታችን
እና ቅዱስ ዮሐንስ አፈወርቅ ይህን ሲተረጉም ምን ይላል? ወዮ በሰይጣን ፈቃድ እየኖሩ በእግዚአብሔር አባታችን በጌታችን በኢየሱስ ክርስቶስ ተብለው ለሚጠሩ ክርስቲያን ኀፍረትን አፍርላቸዋለሁ ይላል። በሰይጣን ፈቃድ እየኖሩ እየዘፈኑ በክርስቶስ ነን ማለት አይችሉም። እየነገደሉ በክርስቶስ ነን ማለት አይችሉም። እየጠነቆሉ እየጨፈሩ እየቀሙ በክርስቶስ ነን ማለት አይችሉም። በእግዚአብሔር አባታችን ማለት ምንኛ ኩራት ነው! በሚጠፋ በሚሞት በሚያልፍ ንጉሥ ሳይሆን በሕያው እግዚአብሔር ስም የሚጠሩ ክርስቲያኖች ተብለው ይጠራሉ። መመከቻቸውም ክርስቶስ የሆነ በመጨረሻ ክርስቲያኖች ማለት እንደ ክርስቶስ፣ እስኪ እንደ ክርስቶስ በሉ። ስለዚህ እዚህ ላይ ክርስቲያን ክርስቲያን ተብሎ የሚጠራው እንደ ክርስቶስ ሲኖር ነው በሚለው እናጠቃልለዋለን ማለት ነው። እስኪ እንደ ክርስቶስ ምኖር በሉ። እሺ፣ ክርስቶስ በሰማይ አባቱ አብ የባሕርይ አባቱ ነው። እኛም የጊዜ ክርስቶስ የባሕርይ አባቱ ለእኛ የጸጋ አባታችን ነው። እስኪ አባታችን በሉ። የክርስቶስ አባት የባሕርይ አባቱ ለእኛ ምናችን ነው? እስኪ አባታችን በሉ። የክርስቶስ አባት አባታችን ከሆነ የክርስቶስ እናትስ ምን ትሆናለች? እንዲያው ተመልከቱ፣ ማቴዎስ ምዕራፍ 12 ቁጥር 43 ጀምሮ አለ። እዚህ ላይ እንዲህ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር አንድ ሰው መጣና እናትህና ወንድሞች ይፈልጉሃል አለ። አይ እናቴስ ማን ናት? ወንድሞቼስ እነማን ናቸው? እናቴና ወንድሞቼ እኔን ቃል የሚሰሙ ናቸው ብሎ መለሰ ይላል። እና ሊቃውንቱ ሲተረጉሙ እናቴና እናትህና ወንድሞቼ ይጠራል ያለ ሰው ማን ነው ይሉና ጉባኤ መፍታት የሚፈልግ ይሁዳ ነው እንጂ ማን ይሆናል ይላል። ጉባኤ የሚፈታ ይሁዳ ነው። ታዲያ እናትና ወንድሞች ይፈልጓል ሲባል ክርስቶስ እናቱን ነቅፎ ነው እናቴና ወንድሞች እነዚህ ናቸው ያለ ሲባል ከእናታችሁ ከአባታችሁ ይልቅ ለሰማይ አባት ለሰማይ እናት መንናችሁ ኑሩ። አባቴ ሰማያዊ፣ እናቴም ሰማያዊት፣ ርስቴም ሰማያዊ፣ ዘመዶቼም ሰማያውያን፣ ልብሴም ሰማያዊ፣ ምግቤም ሰማያዊ፣ ጫማዬም ሰማያዊ፣ ጋሻዬም ሰማያዊ፣ ሕሊናዬም ሰማያዊ፣ ሕጉም ሰማያዊ፣ ሃይማኖቴም ሰማያዊ ነው በሉ ለማለት ነው እንጂ እናቱን ነቅፎስ አይደለም ብሎ ይናገራል። ከዚያ ምን አለ? እናቴና ወንድሞቼ፣ ለዚህ ነው ተመልከቱ፣ የሰማይ አባት አብጁ ለማለት ነው። አንድ መነኩሴ በገዳም ሲኖር ባይታዊ ነው። ሄዱና አባትህ እኮ ሞተ አሉት። ምን እንዳለ ሰምታችኋል? አባትህ ሞተ ሲባል ኮንከ ጸራፌ እስመ አቡየ ኢይመውት ለዓለም፣ አንተ ለምን ትሰድበኛለህ? አባቴ የማይሞት የዘላለም ሕያው ነው። እስኪ አባቴ የማይሞት ነው በሉ። አባትህ ጎንደሬ ነው፣ ጎጃሜ ነው፣ ትግራይ ነው፣ አማራ ነው፣ ኦሮሞ ነው፣ ቤሻንጉል ጉሙዝ ነው ስትባሉ ምንድን ነው የምትሉት? ለምን ትሰድበኛለህ? እስኪ በሉ። አባ ምንድን ነው ያሉ? አባትህ ሞተ ሲባሉ ለምን ትሰድበኛለህ በሉ እንጂ። የኔ አባት የዘላለም አባት ነው። እስኪ በሉ። ማን ነው እሱ? ሕያው እግዚአብሔር ነው። የሰማይ አባት ይኖራችሁ ነው። ከዚያ ሊቃውንቱ ሲተረጉሙን ይላሉ እናቴና ወንድሞቼ ይህንን ቃሌን የሚሰሙ ናቸው። አሁን ተመልከቱ፣ ክርስቲያኖች ማለት የክርስቶስ እናቶች፣ የክርስቶስ ወንድሞች፣ የክርስቶስ እህቶች ማለት ናቸው። ሰው የክርስቶስ እናት እንዴት ይሆናል ነው? እሺ ወንድሞቹ ሲሆኑ እናቱ እንዴት ነው የምንሆነው ነው? ስለዚህ ክርስቲያን ማለት የክርስቶስ እናት ነው ማለት ነው። እንዴት? እናቱ ድንግል ማርያም በድንግልና እንደጸነሰችው አረጋዊ መንፈሳዊ ከመወላዲተ አምላክ ይላል። እሷ በድንግልና ቅዱስ ገብርኤልን ሰምታ እንደጸነሰች ክርስቲያኑን የሕሊናና የእዝነ ሥጋ የእዝነ ነፍስ ድንግልናቸውን ጠብቀው የጆሮአቸውን ድንግልና ጠብቀው ለመናፍቅ ለፍልስፍና ለረከሰ ትምህርት ሳያስደፍሩ ድንግልናቸውን ጠብቀው ለክርስቶስ ሕያው ቃል ብቻ ጆሮአቸውን ከፍተው ቃሉን ሰምተው ከመምህራን ጸንሰው ምግባርን የሚወልዱ ክርስቲያኖች እናቱ እንደ እናቱ እንደ ድንግል ማርያም የክርስቶስ እናቶቹ ይባላሉ ይላል። ወንድሞቹ እህቶቹ ደግሞ የሚባሉ ከእናት አባት የተወለደ እህት ወንድም እንደሚባል አባቱን አባት እናቱን ወላዲተ አምላክን እናት በማድረግ የክርስቶስ ወንድሞች ይባላሉ። እሱ ብቻ አይደለም፣ ክርስቶስን በመከራና በኑሮ የሚመስሉት በሕግ በመከራ በኑሮ የሚመስሉት እንደ ክርስቶስ የሚኖሩት እነዚህ ክርስቲያኖች ተብለው ይጠራሉ። እንዲህ ብሎናል ማቴዎስ ምዕራፍ 11 ቁጥር 25 ላይ ተማሩ እምኔ እስመ አነ የዋህ ወትሑት በውስተ ልቤ፣ ከኔ ተማሩ እኔም የዋህ ቸር በልቤም ትሑት ነኝ፣ ከኔ ተማሩ። እስኪ ከኔ ተማሩ በሉ። ስለዚህ ክርስቶስን እያዩ የሚኖሩ ክርስቲያኖች ይባላሉ። በሉ በሉ በሉ፣ ማንን እያዩ የሚኖሩ? አሁን ብዙ የእምነት ድርጅቶች አሉ። በክርስቶስ ስም ብቻ ከ30,000 በላይ የእምነት ድርጅቶች አሉ። አንዱ ፕሮቴስታንት እንደዚህ እንደዚህ እያለ ለምን ከነሱ የምንለየው በምንድን ነው ሲባል ክርስቶስን እያየን እሱን መስለን በኑሮ እንኖራለን ነው። በኑሮ ሌሎቹ በአፍ የክርስቶስ ነን ይላሉ። እኛ ደግሞ በኑሮ እንመስለዋለን። በኑሮ አባቱን አባት አድርገን በጥምቀት እንወለዳለን። አባቱን እሱን መንፈስ ቅዱስን አባት አድርገን በጥምቀት እንወለዳለን። እናቱን ድንግል ማርያምን ወላዲተ አምላክን እናት አድርገን በምልጃ በጸጋ ከእሷ እንወለዳለን። እርሱ ከድንግል እንደተወለደ እኛም ከድንግል ጥምቀት እንወለዳለን ይላል አባ ጊዮርጊስ ዘጋስጫ። ለምን? እመቤታችን ጌታን ከወለደች በኋላ ማኅተመ ድንግልናዋ እንዳልተለወጠ ሁሉ ጥምቀትም ከባሕሩ ተጠምቀው ከወጡ በኋላ ሰውየው ገብቶ የወጣበት ባህሩ ጎድጉዶ አይገኝም። ክርስቶስ ከድንግል ተወለደ፣ እኛም ከድንግል ጥምቀት እንወለዳለን። እንደተጠመቀ እንጠመቃለን፣ እንደተሰደደ እንሰደዳለን፣ እንደ ጾመ እንጾማለን፣ እንደ ተራበ እንራባለን፣ እንደ ተገረፈ እንገረፋለን፣ እንደ ተቸገረ እንቸገራለን፣ እንደ ተሰቀለ እንሰቀላለን፣ እንደ ታመመ እንታመማለን፣ እንደ ሞተ እንሞታለን፣ እንደ ተራቆተ እንራቆታለን፣ እንደ ተነሳ አብረነው እንነሳለን፣ እንዳረገ እናርጋለን፣ ዘላለም አብረነው እንኖራለን ማለት ነው። እንዲህ ብለው የሚኖሩ ክርስቲያኖች ተብለው ይጠራሉ ማለት ነው። ዘሐመ ምስለ ክርስቶስ ይነግስ ምስለ ክርስቶስ፣ ከክርስቶስ ጋር የታመመ ከክርስቶስ ጋር ይነሳል። እሱን መስለውት የሚኖሩ በሁለንተናቸው በምን የሚኖሩ? በቃሉ፣ እስቲ በቃሉ በሉ፣ በሃይማኖቱ፣ በሕይወቱ። ቃሉን የሚሰሙ ቃሉን ሰምተው የሚያደርጉ አኮ በአጽምዖቱ ዘትጸድቁ ብሏል ቅዱስ ጳውሎስ። በመስማት አትጸድቁም ብሏል። በመስማት አትጸድቁም። ስለዚህ ቃሉን ሰምተው የሚያደርጉ ኩሉኬ ዘይሰምዕ ዘንተ ቃል ነገር ቃሌ ያለው ቃሌን ሰምቶ የሚያደርገው ይመስል ብእሴ ጠቢበ ዘሐነጸ ቤቶ በዲበ ኮኩ፣ ቤቱን በዓለት ላይ የሰራ ቃሌን እየሰማ በቃሉ ድኛለሁ የሚል ሳይሆን በቃሉ የሚኖር ቃሉን ሰምቶ የሚያደርግ ሃይማኖቱን የሚያምን የባሕሪ አምላክ ነው ብሎ የሚያምን ሁሉም እናምነዋለን ይላሉ። የባሕሪ አምላክ ነው፣ ትንሣኤ ሕይወት፣ ሕይወት መድኃኒት፣ ስግው ቃል በተዋህዶ ብለው የሚያምኑ ስለዚህ ሃይማኖቱን የሚያምኑ ቃሉን የሚያደርጉ መንገዱን የሚከተሉ እነዚህ ክርስቲያኖች ይባላሉ። አንድ ጥያቄ ልጠይቅና ወደ ቀጣዩ ጥያቄ እንሂድ። ክርስቶስ የተሰቀለ መቼ ነው? እንዴ ቀኑ ንገሩኝ። ዓርብ። የተነሳሳ ከዓርብና ከእሑድ ማንን ትወዳላችሁ? እስኪ እሑድን የሚወድ እሑድ ነው የሚሻለው የሚል በጣም ጥሩ። ዓርብ ነው የሚል በቃ ክርስቲያን አይደላችሁም ማለት ነው። እንዴት ነው? አትቆጡ ደርሳችሁ። ክርስቲያን የሚባለው ከክርስቶስ ጋር ታሞ ከክርስቶስ ጋር ምን የሚል የሚነሳ ነው። ዓርብን የማትወዷት ከሆነ አብራችሁት መታመም አልፈለጋችሁም ማለት ነው። ብዙዎቹ በክርስቶስ ስም የተመሰረቱ ድርጅቶች ሁሉ የክርስቶስ የመስቀሉ ጠላቶች ናቸው። ዓርብን አይወዱትም። ክርስቶስ ተነስቷል፣ አድኖኛል፣ ዕዳ ከፍሎልኛል እንጂ አብረውት ሕማሙን መሳተፍ አይችሉም። መስቀሉን መሸከም አይወዱም። መጾም መጸለዩን መስገዱን አይወዱም። ለፈቃዳቸው እንጂ ለፈቃዱ መኖር አይፈልጉም። ለራሳቸው ፈቃድ እንጂ ለፈቃዱ መኖር አይፈልጉም። ለዚህ ነው ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 3 ላይ ሲናገር ብዙዎች የክርስቶስ መስቀል እንቅፋት ሆነው ይመላለሳሉ፣ እያለቀስኩ ላለው መጨረሻቸው ጥፋት ነው ብሎ ይናገራል። ስለዚህ የእግዚአብሔር ሰዎች አብረውት የታመሙ አብረውት ይነሳሉ። ተመልከቱ፣ ስጋው ደግሞ የተፈተተልን በመስቀል ላይ መቼ ነው? ዓርብ በሉ፣ ዓርብ በሉ እንጂ። ዲያብሎስ በመስቀል የተቀጠቀጠ መቼ ነው? ሲኦል የተበረበረች መቼ ነው? ገነት የተከፈተ መቼ ነው? የንስሐ በር የተከፈተ መቼ ነው? ነፍሳት ከገነት የወጡ መቼ ነው? እና ዓርብ ምን አድርጋችሁ ነው የምትጠሏት? ዓርብን የሚወድ እሁድን ያገኛሉ። አብረውት መከራ የሚቀበሉ ክርስቲያኖች ይባላሉ። አብረውት የታመሙ አብረውት ይነሳሉ። አብረውት ዝቅ ያሉ እሱ ዝቅ እንዳለ ልዑል አምላክ ሲሆን እየቻሉ እየቻሉ መሸሽ እየቻሉ መካድ እየቻሉ ማጭበርበር እየቻሉ በክርስቶስ ስም ዝቅ ያሉት አብረውት ያድርጋሉ። እንከሰ ኢንወርድ ታሕተ አላ ንተልዎ ለዘፈጠረነ። እንግዲህ እኛ ወደ ታች አንወርድም፣ የፈጠረንን ተከትለን እናርጋለን እንጂ። እስኪ በሉ እንግዲህ ወደ ታች አንወርድም በሉ። የፈጠረንን ተከትለን ወደ ሰማያት እንወጣለን እንጂ በሉ። እንግዲያስ በጣም ጥሩ ብላችኋል። ከማህሌት ወደ ዘፈን አትውረዱ፣ ከአንድነት ወደ ዘረኝነት አትውረዱ፣ ከጾም ወደ ሆዳምነት አትውረዱ። ስለዚህ ወደ ታች በምግባር ወደ ታች ያልወረደ በሰማይ ከክርስቶስ ጋር አብሮት ያድርጋል። በዚህ የሚኖሩ ክርስቲያኖች ተብለው ይጠራሉ ማለት ነው። ከአሕዛብ የምንለየው የተገለጠው እግዚአብሔር ነው ብለን ስለምናምን፣ ከሌሎቹ በክርስቶስ ስም ከሚጠሩት ደግሞ የምንለየው በክርስቶስ ፈቃድ ለራሳችን ሳይሆን ለክርስቶስ ስለምንኖር ነው። መጨረሻ ላይ በክርስቶስ ስም ስለምንሞት። እስኪ በክርስቶስ ስም ስለምንሞት በሉ። እመኒ ሞትነ ለክርስቶስ ንመውት ወእመኒ ሐየውነ ለክርስቶስ ነሐዩ።
ሮሜ ምዕራፍ 14 ቁጥር 8 ላይ ብንሞትም ለክርስቶስ እንሞታለን፣ ብንኖርም ለክርስቶስ እንኖራለን። እስኪ በሉ እንደዚህ፣ ብንኖርም ለማን እንኖራለን? በክርስቶስ ስም ተጠምቀው፣ በክርስቶስ ስም ተጠርተው፣ ለክርስቶስ ስም ኑረው፣ በክርስቶስ ስም የሚሞቱ ክርስቲያኖች ተብለው ይጠራሉ። በክርስትና ሃይማኖት አጽንቶ ይጠብቀን።